ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። በተለይ ደግሞ በደንብ like አድርጉ። ምክንያቱም አልጎሪዝሙ ወደፊት ያደርግና ቶሎ ቶሎ ከእናንተ ጋር እገናኛለሁ ማለት ነው። እንግዲህ የዛሬው ርዕሳችን ግንኙነታችሁ እያበቃ የሚያሳይ ምልክት ነው የምነግራችሁ ለወንድና ለሴት ለፍቅረኛሞች ማለት ነው። Relationship ኣችሁ በቃ እያበቃ ወደ break up እየሄደ እንደሆነ የሚያሳዩ ምልክቶችን ነው። እንግዲህ እነዚህ ምልክቶችን በደንብ እስከ መጨረሻው አዳምጡኝና relationship ኣችሁ ሚድንም ከሆነ መስራትም ካለባችሁ መስራት አለባችሁ ማለት ነው። እንግዲህ እነዚህ ምልክቶች አደገኛ ቀይ መስመር የሚያሰጣቸው ምልክቶች ነው እና እንግዲህ relationship ኣችሁን መገመት ትችላላችሁ በዚህ እና እስከ መጨረሻው አብራችሁን ቆዩ ማለት ነው። የመጀመሪያው ምልክት የሚያሳየው የእውነተኛ ማንነታችሁን ታጣላችሁ ማለት ነው። አንድ ላይ በምትሆኑበት ሰዓት፣ በምታወሩበት ሰዓት፣ በምትገናኙበት ሰዓት ማንነታችሁን ነው የምታጡት ማለት ነው። Relationship ኣችሁ እያበቃ፣ ግንኙነታችሁ እያበቃ ወደ break up ወደ መለያየት ስትሄዱ ማንነታችሁን እያጣችሁ ትመጣላችሁ። እንግዲህ ሌላ ጊዜ ማለት ፍቅረኛሞች ስትሆኑ ተነፋፍቃችሁ አሪፍ ጊዜ ለማሳለፍ quality time ለማሳለፍ የምትገናኙ ሰዎች ጭራሽም አሁን ምን ይሆናል? Freedom ኣችሁ ነው የምታጡት፣ ነፃነታችሁን ታጣላችሁ። በጣም ነው የምትናደዱት። ተሳደቡ ተሳደቡ ይላችኋል። ስትተያዩ ትናደዳላችሁ። በቃ ይሄ ምንድን ነው? መናናቅ ትጀምራላችሁ፣ መረባበሽ ትጀምራላችሁ። ስለዛ በተገናኛችሁ ቁጥር ደስተኛ ስሜት አይሰማችሁም ማለት ነው። የመጀመሪያው ምልክት ይሄንን ነው የምታሳዩት ማለት ነው። ሁለታችሁም ሊሆን ይችላል ወይ ደግሞ ከአንድ በኩልም ሊሆን ይችላል። Relationship ኣችሁ እያበቃ እንደሆነ ማለት ነው። ለወንድና ለሴት ፍቅረኛሞች ማለት ነው። አንደኛው ምልክት ይሄ ነው። ሁለተኛ ምልክት ደግሞ እንዴት አድርገን መግባባት እንችላለን የሚል ወይ ደግሞ እንዴት አድርገን እናውራ ወይ ደግሞ ምንም ነገር የሚያግባባችሁ ነገር ይጠፋል። በምታወሩበት ሰዓት እሱም አንቺ ምን ብዬ ላናግረው፣ ልስደበው ዛሬ፣ ምን ብዬ ላውራው፣ ወይ ደግሞ እናቁም ልበለው፣ ዛሬ break up እናደርግ እያላችሁ ሁሌ በቃ በምትገናኙበት ሰዓት ራሱ ዛሬ ያበቃል፣ ነገ ያበቃል እያላችሁ ጊዜ እየቆጠራችሁ ነው የምትገናኙት ማለት ነው። እና ምንድነው revenge ትጀምራላችሁ፣ ውስጣችሁ ቂም ይዞ ነው የምትገናኙት ማለት ነው። ስለዛ ጭራሽም የሚያግባባችሁ ነገር communicate የምታደርጉበት ርዕስ ነው የምታጡት ማለት ነው። ቋንቋችሁ ድብልቅልቅ ነው የሚለው። ይሄ ደግሞ ምልክት በምታዩበት ሰዓት relationship ኣችሁ ወደ break up እየሄደ ወደ አለመግባባትና ወደ እያበቃ እንደሆነ ምልክት ይሰጣል ማለት ነው። እንደዚህ አይነት ሲኖርባችሁ ሁለታችሁም ጋር ጥያቄ በቃ መግባቢያ ታጡና ግራ ይገባችኋል። ምን ልበለው፣ ምን ብለው ምን ይሻላል፣ እሱም ደግሞ ምን ልበላት እያለ confused ነው የምትሆኑት ማለት ነው። ይህም ማለት ደግሞ በጣም በጣም አደገኛ ነገር ነው ማለት ነው። ይህንን ምልክት በደንብ አድርጋችሁ ማስተዋል አለባችሁ ማለት ነው። ሌላኛው ደግሞ ሶስተኛው ምልክት ለግንኙነታችሁ ስም ታጣላችሁ። በፊት ፍቅረኛሞች ወይ ደግሞ ስትገናኙ አብዛኛው ጊዜ ወይ ጓደኛ ስታገኙ ወይ አዲስ ሰው ስታገኙ ወይ ፍቅረኛዬ ናት ብለህ ታስተዋውቃለህ፣ ወይ ደግሞ እጮኛዬ ናት ብለህ ታስተዋውቃለህ፣ partner ኤ ናት ብለህ ታስተዋውቃለህ ማለት ነው። አሁን ግን እያበቃ ስለሆነ ሁለታችሁም አዲስ ሰው ስለምታገኙ እሱም ቃል ያጥራል፣ ምን ብዬ ልጥራት ይላል እና ባያስተዋውቅሽ ደስ ይላል። አንቺ ባታስተዋውቂው፣ ምክንያቱም እያበቃ እንደሆነ ስለምታውቁ ማለት ነው። ይሄ ምንድነው gut feeling የሚባለው? እንግዲህ በ process ነው ፍቅር እያበቃ relationship እያበቃ የሚሄደው ማለት ነው። ስለዛ በቃ አዲስ ሰው ስታገኙ ስም ታጣላችሁ ለፍቅራችሁ። እንግዲህ ያልተጣሉ ያልተለያዩ ግን መጨረሻ stage ላይ የደረሱ እንደዚህ አይነት relationship ይሆንና ማለት ነው። ሌላኛው ደግሞ በግንኙነታችሁ ሁሌ ትረበሻላችሁ፣ ሰላም አይሰማችሁም። መሀል ላይ ነው የሚሆነው እያለቀ ሲሄድ ወይ ፍቅራችሁ ጊዜ አልሆነም ወይ ደግሞ ተለያይታችኋል፣ ተገላገላችሁ። ይሄ የምጥ ሰዓት አለ አይደል? እንደዛ ነው የሚሆነው። ወይ ተለያይታችሁ single አልሆናችሁ እፎይ ብላችሁ እንግዲህ heal የምታደርጉበት time አላገኛችሁ፣ ወይ ደግሞ ጠንክሮ ወይ ደግሞ ተሻሽሎ ፍቅራችሁ አልቀጠለ። ስለዛ መሀል ላይ ትሆኑና በጣም የጭንቀት ዘመን ወይ ደግሞ የመረበሽ የመጎዳዳት ስሜት እዛ ስሜት ላይ ነው የምትቆዩት ማለት ነው። መጨረሻው stage ላይ ሲደርስ እንደዚህ አይነት ስሜት ሊሰማችሁ ይችላል ማለት ነው። እና አምስተኛው ደግሞ ሌላኛው ስሜት የሚሰማችሁ እሱም አንቺ ምን ይሰማል? ትወደኝ ይሆን ይወደኝ ይሆን ይሄ ነገር ይስተካከል ይሆን አይስተካከል ይሆን? በቃ confused ነው የምትሆኑት። ለእኔ value ይኖራት ይሆን? ፍቅር የቀራት ነገር ይኖር? አንቺም ደግሞ ይወደኝ ይሆን? እንግዲህ ይሄ ነገር ላስተካክለው፣ ልታገሰው፣ አልታገሰው፣ በቃ በጣም ነው ግራ የምትጋቡት ሁለታችሁ። በቃ እያለቀ ነው። ሁለታችሁም በቃ ትዕግስታችሁ ሙጥጥ ብሎ አልቆ ላትግባቡ እየተለያያችሁ ስለሆነ ማለት ነው። እና ሁለታችሁም confused ነው የምትሆኑት ማለት ነው በ relationship ኣችሁ ማለት ነው። እና ደግሞ ስድስተኛው ደግሞ ምልክት ምን ታሳያላችሁ መሰላችሁ?
ግንኙነታችሁ ተስፋ እያጣ እንደሆነ ትረዳላችሁ። በግንኙነታችሁ ሁለታችሁም ተስፋ ትቆርጣላችሁ። በቃ ሌላ ጊዜ ትንሽ ነገር የምታሳልፉ ሰዎች በቃ ይሁን ይሁን ብላችሁ አንቺም እሱም ያልፍልሻል፣ እሱም አንቺም ደግሞ ታልፊለታለሽ ብላችሁ ትናንሽ ጥፋቶችን በጣም ትኩረት ትሰጡበታላችሁ ማለት ነው። እና ተስፋ ስላጣችሁ በቃ ምንም በቃ ውስጣችሁ hopeless ትሆናላችሁ ማለት ነው። እና ግንኙነታችሁ እየሻከረና በቃ ተስፋ እያጣ እንደሆነ እየገባችሁ ይመጣል ማለት ነው። ይሄኛው ደግሞ ስድስተኛው ምልክት ነው የሚያሳየው ማለት ነው። ሰባተኛው ምልክት ደግሞ እርስ በራስ መተማመን ታቆማላችሁ። እያበቃ ነው፣ ወደ single ልትሄዱ ነው፣ ልትለያዩ ነው። እሱም እንግዲህ ሌላ ነገር ማየት ይጀምራል፣ አንቺም ደግሞ ሌላ ነገር ማየት ትጀምሪያለሽ። እንደውም እንደ እስር ቤት እየቆጠርሽው ትመጫለሽ። እሱም ደግሞ ከአንቺ እስከሚለያይሽ እና እስከ መጨረሻው time በቃ break አድርገናል ተለያይተናል የሚለውን ቃል ነው የሚፈልገው። አንቺም እንደዛ ነው የምትፈልጊው። በቁርጥ ስሜት እንዲሰማችሁ ነው የምትፈልጉት። ስለዛ መተማመን ታቆማላችሁ። እሱም አንቺን ይጠራጠራል፣ አንቺም ደግሞ እሱን መጠራጠር ትጀምሪያለሽ ማለት ነው። ስለዛ ይሄኛው ሌላኛው ምልክት ነው ማለት ነው። እና ደግሞ ሌላኛው ምልክት የሚያሳየው በተለያያችሁበት ጊዜ ወይ ደግሞ አንድ ቀን፣ 2 ቀን፣ 3 ቀን፣ ሳምንት ባልተገናኛችሁበት ሰዓት ወይ ደግሞ distance የሆነ ጊዜ በተራራቃችሁበት ሰዓት መገናኘት የመነፋፈቅ ስሜት አይሰማችሁም ማለት ነው። ልክ ስትለያዩ እንደዚህ አይነት ስሜት ሲሰማችሁ ከተለያያችሁ ምንድነው እንደውም እረፍት ነው የሚሰማችሁ። ከመገናኘታችሁ በፊት እፎይ ነው የምትሉት። ወይ ከጓደኞችሽ ጋር ልትዝናኚ ትችያለሽ፣ እሱ ከጓደኞቹ ጋር ከቤተሰቦቹ ጋር የሆነ ቦታ ሊሄድ ይችላል። እና በመሀል አንቺን ካላገኘ እንደውም ከአንቺ እንደተገላገለ አንቺም እንደዚህ አይነት ስሜት ነው የሚሰማሽ። ሁለታችሁም በቃ እያበቃላችሁ ስለመጣ እረፍት ስሜት ነው የሚሰማችሁ ማለት ነው። እና ደግሞ ይሄኛው በጣም አደገኛ ስሜት ነው። መነፋፈቅ እያቆማችሁ ትመጣላችሁ ማለት ነው። ሌላኛው ደግሞ አንድ ላይ መሆን አትፈልጉም። እና ደግሞ አንድ ላይ ጊዜ ማሳለፍ አትፈልጉም። ምክንያቱም ጭቅጭቅ ስለሆነ፣ ስድብ ስለሆነ፣ በቃ መጠላላት ስለሆነ አንድ ጊዜ በጣም ጊዜ ማሳለፍ አትፈልጉም ማለት ነው። ምክንያቱም ሁለታችሁም በጣም ተሰላችታችኋል እና ደግሞ ወደ መለያየቱ ትሄዳላችሁ ስለሄዳችሁ ማለት ነው። ሌላኛው ምልክት ደግሞ ምንድነው? ለወደፊት ማቀድ፣ እንደዚህ እንሆናለን፣ እንደዚህ እናሳልፋለን፣ እንደዚህ የሚለውን ነገር ታጣላችሁ። አንድ ላይ ጎል አታደርጉም። Imagination ኣችሁ የለም። ጭራሽም እንደዚህ እንደዚህ እናደርግ፣ በዚህ በዚህ ቢሆን፣ ይሄ እንደዚህ ብሰራ፣ እንደዚህ ብሎ መተጋገዝ ምናምን በቃ የለም። ምክንያቱም በቃ አብቅቷል ማለት ነው ነገርየው ጊዜ እየጠበቀ ስለሆነ ማለት ነው። እና ይሄኛው ምልክት በጣም አደገኛ ምልክት ነው ማለት ነው። ሌላኛው ደግሞ እርስ በራስ መረዳዳት፣ አይዞክ አይዞሽ፣ ቅደሚ ቅደም የሚለው ነገር ይጠፋል ማለት ነው። ይሄ ደግሞ selfish ነት ያመጣል። አንቺም ለራስሽ እንዴት አድርጌ ከዚህ ሰውዬ ልገላገል ነው፣ እሱም ደግሞ ከዚች ሴትዮ ጨቅጫቃ ሴትዮ ልገላገል ነው። እና ተለያይታችሁ ሁለታችሁ መተንፈስ ነው የምትፈልጉት ማለት ነው። ምክንያቱም relationship ኣችሁ ሊሰራ አልቻለም። ምንድነው የሚባለው? ቋንቋችሁ ምንድነው ተደበላልቋል። በቃ ምንም ወደማይሰራበት stage እየሄደ ስለሆነ በቃ መለያየት መተንፈስ ነው የምትፈልጉት። ስለዚህ መረረት በቃ አትረዳዱም። እሱም ለራሱ ለሚቀጥለው ያስባል፣ አንቺም ደግሞ ለሚቀጥለው ነው የምታስቢው ማለት ነው። ስለዛ በፍጹም መረዳዳት ታቆማላችሁ ማለት ነው። ሌላኛው ስሜት ይሄ ነው። ሌላኛው ደግሞ ስሜታችሁ የሚነግራችሁ relationship ኣችሁ እንዳበቃ እና ቀን እየጠበቃችሁ እንደሆነ ታውቃላችሁ። ዛሬ ነው ሳገኛት በቃ የሚለው፣ ከአንቺ አፍ ይውጣ ከእሱ አፍ ይውጣ፣ እንለያይ እንወያይና በቃ እፎይ እንበል፣ በዚሁ ልጥፋ አንቺም ልጥፋ ትያለሽ ማለት ነው። ቀን እየጠበቃችሁ ነው፣ በቃ አብቅቶላችኋል። ስለዛ የእሱም አንቺ መባል አትፈልጊም፣ እሱም ደግሞ የአንቺ መባል አይፈልግም። ቀን ነው እየጠበቃችሁ እና ስሜታችሁ በደንብ ነው የሚነግራችሁ emotion ኣችሁ እያበቃ እንደሆነ፣ በቃ አንቺም single እንደሆንሽ እሱም single እንደሆነ እየተረዳችሁ እየሆነ እንደመጣ ስሜታችሁ ይነግራችኋል። እንግዲህ መጀመሪያ በ process ነው ልዩነት የሚፈጠረው ውሳኔም የሚኬደው ማለት ነው። ከውሳኔ በፊት እንግዲህ እንደዚህ አይነት ስሜቶች ይሰሙሻል ማለት ነው። እሱም ደግሞ እንደዛ ይሰማዋል ማለት ነው። ሌላኛው ደግሞ ለጸብ በጣም ቅርብ ትሆናላችሁ። ሌላ ጊዜ በቃ ይሁን እያላችሁ ይቅር የምትባባሉት በፍጹም ይቅርታ መባባል አትፈልጉም። ጸብ በደላላ ትሆናላችሁ ማለት ነው። ምክንያቱም ሰበብ ነው የምትፈልጉት። ችላችሁ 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 አልሰራም ብሏችሁ የመጣ ነገር ስለሆነ በፍጹም በፍጹም ትዕግስት የሚባል ነገር የለም። ርዕስ ነው የምትፈልጉት ለመጣላት ማለት ነው። ሌላኛው በተከታታይ መጨቃጨቅ በቃ ልምዳችሁ ይሆናል። ትገናኛላችሁ፣ ትጨቃጨቃላችሁ፣ ትሰዳደባላችሁ። በጣም ነው እንትን ነው የሚሆን ይሄ የስቃይ ነገር ያለመለያየት ሆኖ በቃ አልቋል፣ ነገርየው እንዳለቀ እንዳበቃለት ያሳያል ማለት ነው። እና ይሄንን ምልክት በምታዩበት ሰዓት እንግዲህ ፍቅራችሁ ያበቃ፣ relationship ኣችሁ ያበቃ እንደሆነ እያወቃችሁ ትመጣላችሁ ማለት ነው። ለዛሬ የያዝኩላችሁ ይሄንን ነበረ። እስከ መጨረሻ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እንግዲህ like፣ share፣ subscribe ማድረግ እንዳትረሱ። ለሚቀጥለው ቪዲዮ እስከምንገናኝ ቻው።